ነገር ግን በቃ የምወደው እኔ ከወደድኩኝ ወደድኩኝ ነው። በነገራችሁ ላይ አንድ ሰው ጥፋት ካልጠፋብኝ፣ አዎ የሰው ልጅ ነው ይሳሳታል፣ በይቅርታ አምናለሁ። ገባችሁ? እና እናትም እዚህ መሀል ላይ ምናምን ነገር አትገባም፣ ማንንም አላስገባም እኔ ማለት ነው። ገባችሁ? እና ህይወታችንን የምትበጠብጥ የሚመስለው እናታችን እናቴ፣ እኔን የምትመክረኝ የሚመስለው እናቴ፣ እኔ የሆነ ብቻ ግን አለ አይደለ በነገሮች እንዳለ የሚያስገባት እሷን ነው።
አሳድግልሻለሁ፣ ማይዞሽ አንተባክልኝ። ወላሂ እኔ እኮ ሳልወልድ በፊት የእህቴ ልጆች አሳድጌያለሁ።
ብቻ እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
እናላችሁ ትናንትና በሰራሁት ቪዲዮ ላይ የሆነ comment ተጽፎ ነበረ። ሁሌ እናቴ ጋር እያለች ትሄዳለች፣ ሌላ ወንድ ምናምን በእናቷ ስልክ ታወራለች፣ ትጀናጀናለች ምናምን ነገር የሚለው እናቴ ምለሽ እንድትነግሪያቸው እፈልጋለሁ እዚች ጋ ማለት ነው። በአላህ እኔ ሴት ልጅ ማለት ነው ካገባች በኋላ፣ ትዳር ከያዘች በኋላ፣ ቤቴ ነው ብላ ካሳመረች በኋላ ወንድ ሌላ ወንድ ያምራታል የመጀናጀን ምናምን ነገር አልሰማሽኝም?
ወይ አምራትም ሴት ልጅ ትዳር ከያዘች።
ወይ አላለችም። እያንቀላፋሽ ነበር ወይ?
እያዳመጥኩሽ የምትቆርጪው ነገር ነው። እኔ እኮ አንቺ ለእነሱ የምታወሪ ነው መሰለኝ።
ኧረ ቀጥታ ስርጭት ላይ ነው ያለሽው።
ሌላ ወንድ አምራትም ትዳሬ ብላ ጎጆም ብላ ቤቷን የወደቀ ቤት አስተካክላ ምን ብላ እየኖረች እናት አቃጣሪ ነች። ስልክ ነው አሁን ወንድ ልጅ የሚገናኘው ማለት ነው። እናንተ እስቲ እዩት፣ እስቲ ተመልከቱ። የእናት ስልክ ሌላ ወንድ ሲጀናጀንበት።
እናት እሺ ልጇ ባለጌ እንድትሆንላት ትፈልጋለች?
አትፈልግም። በሆድ ደግሞ ተይዞ ገና ሌላ ወንድ ምን አስፈለገ? ያው
እርግዝና እያለ ማለት ነው።
ያው የአብዬ ወደ እምዬ የሚባለው የራስን ወደ እናት። እሷ እኮ ብዙ እድል ነው ያመለጣት። ብታደርግ ኑሮ ውጭ ስንት እድል አመለጣት።
እኔ አረብ ሀገር ሁኜ ማለት ነው።
ሪያድ እያለች ተይ ትዳር ያዢ ተይ አግቢ ስላት እናቴ ሀገሬ ገብቼ ነው ማገባው የወጣሁ ለስራ ነው ወንድ አያምረኝም ብላ የተናገረችኝ ቀን አለ። ዛሬ ደግሞ ዛሬ ዩቱቤ ማበላሸት በእኔ ሞባይል መቀጣጠር ይሄ ጥሩ ነገር እንዳልሆነ ይዩት እስቲ። እኔ በጣም የዛን ቀን ጀምሬ እንዳዘንኩ ነው ያለሁት። ስንት ሰው አጣሁኝ።
የሰው ሐዘን ደግሞ ሰውን ይጎዳል እንጂ እንትን ደስተኛ አያደርግም ማለት ነው። ገባችሁ? እና እኔ በእናቴ ስልክ ሌላው እንዳወራለሁ ምናምን አሪፍ comment እኮ ነው። በቃ በሱ ቤት ማለት ነው።
አራድነት በጣም አራዳ።
እናቴ በነገራችሁ ላይ ማለት ነው ትዳር ላይ ስትገቡ ማለት ነው ሚስት የእሱን ቤተሰብ ማክበር አለባት፣ እሱ ደግሞ የእሷን ቤተሰብ ማክበር አለበት። በመከባበር፣ በመዋደድ፣ በመፋቀር እኮ ፍቅር የበለጠ ይደረጃል፣ ያብባል፣ ይፏፏል፣ ያምራል እንጂ እኮ ፍቅር እየሟሟ ወይም እያለቀለት ምናምን ነገር አይሄድም። ፍቅራችሁ እንዲያብብ ከፈለጋችሁ እናትም ይሁን አባት በእሷ ዙሪያ ያሉ ሰዎች እንዳለ መከበር አለባቸው፣ መወደድ አለ። እቤቴ አይምጡ፣ እንደዚህ አይበሉ፣ እንትን አይበሉ አይባልም፣ አይባልም። በጣም ደድብና ነው፣ ድድብና ነው።
የእሱ ቤተሰብ እንዳለ ሲንከባከብ የእኛም የእሷን ቤተሰብ እናቷ አትምጣ፣ እህቷ አንድ ነች፣ እህት አለቻት አትምጣ፣ አንድ ወንድም ነው ያላት አይምጣ። ወንድሟ ደግሞ ቢመጣ ባለቤትሽ ቢሆን ማናወቀው ሁለተኛ እኔ ቤት አይምጣ። ይሄ እንደዚህ አይነት ነገር እኔ እንጃ። ከኔ ጋራ ነው ደግሞ ያያያዘውን ነገር ከኔ ጋራ የተያያዘ ነገር እኔ እንጃ ምን አይነት እንትን እንደሆነ እኔ እንጃ። እሷ እኮ የእሱ ቤተሰብ በጣም ታንከባክባለች፣ በጣም ይዛለታለች። ምን ትልለታለች። የእኛ ቤተሰብ ቆሻሻ የገማ ጥንብ እንደዛ አታከብርም። አንድ ያላት የእናቷ ልጅ፣ አንድ ያላት የእናቷ ልጅ ሴት ልጅ እሷን ቤቷ እኮ አይደርሱም እነሱ፣ እኛም አንደርስም። እኔ መንገድ ላይ ሲያይ ሰሞኑ ተሰብሬ ነበር። የሆነ ነገር አንድ ቀን እናቴ እንዴት ነሽ ቢለኝ እኮ እኔ ምናምን ለሱ
ትመርቀዋለች፣ ታከብረዋለች፣ ትወደዋለች እንጂ እኮ በነገራችን ላይ ማለት ነው።
እኔ ደግሞ እናት
እኔ እንደውም ሌላ ሌላ ነገር ውስጥ ምናምን መግባት አልፈለኩም ነበረ። ብዙ ነገሮችን ከተናገረችው አይቀር ብዙ ጊዜ እዚህ ሚዲያ ላይ ምናምን ነገር የምንሰራቸው ነገሮች ማንኛውም ሰው ሊኖራቸው የሚጓጓ አንድ አይነት ህይወት ነው። ነገር ግን አዎ ፍቅር ነበር። አዎ እኔም ከዛ ከአረብ ሀገር ወድጄ ፈልጌ እሱን ብዬ ቤቱን ምናምን ከሀ እስከ ፐ ጭቃ አንስቼ ስለጥፍ ምን ስል ሳነሳ ሳወርድ ጉድጓዷ ስቀዳ ወዲህ ወዳ ስል ምናምን አይደለም እናንተ እዚህ ሚዲያ ላይ የሰፈር ሰው እንዳለ ሙሉ ይመሰክራል። ገባችሁ? ያ ቃል ማለት ነው። እኔ ምን ያህል አስተዋጽኦ እንዳደረግኩኝ ገባችሁ? ለቤቴ ማለት ነው። እኔ እዛ ሀገር ላይ ምናምን ማግባት አቅቶኝ አይደለም፣ መባለግ አቅቶኝ አይደለም፣ የተለያዩ ነገሮች ማድረግ አቅቶኝ አይደለም። ገባችሁ? ነገር ግን በቃ የምወደው እኔ ከወደድኩኝ ወደድኩኝ ነው። በነገራችሁ ላይ አንድ ሰው ጥፋት ካልጠፋብኝ፣ አዎ የሰው ልጅ ነው ይሳሳታል፣ በይቅርታ አምናለሁ። ገባችሁ? እና እናትም እዚህ መሀል ላይ ምናምን ነገር አትገባም፣ ማንንም አላስገባም እኔ ማለት ነው። ገባችሁ? እና የህይወታችንን የምትበጠብጥ የሚመስለው እናታችን እናቴ፣ እኔን የምትመክረኝ የሚመስለው እናቴ፣ እኔ የሆነ ብቻ ግን አለ አይደለ በነገሮች እንዳለ የሚያስገባት እሷን ነው። እና እናላችሁ ማለት ነው። አሁን እኔ የመጨረሻ ደረጃ ላይ ስለደረስኩኝ ነው ዛሬ ራሱ መጥተህ ምናምን ነገር ያ comment ባይጽፍ ኖሮ እኔ እንደውም አላወራም ነበር። Comment ግን ሲጽፍ ምናምን ሰው እንዳለ አየው ምናምን prank ነው ያለም አለ፣ ምን ተፈጥሮ ነው ምናምን ነገርም ያለ አለ። ገባችሁ? ነገር ግን እኔ ማለት ነው እንዴት ነው በቃ እሱን ባልወደው ኖሮ ምናምን እኔ እዚህ ሀገር መጥቼ ምናምን እንደዚህ ባልተርመጠመጥኩኝ ነበረ። ገባችሁ? ህይወቴን ምናምን ነገር አስተካክላለሁኝ ብዬ አብሬው ምናምን እንደዛ ባለፋሁኝ ነበረ። ገባችሁ? ብዙዎቻችሁ ደግሞ ምን ነው ያን ያህል አመት ምናምን ነገር ስትቆይ ይሄንን ቤት እንኳን አስተካክሎ አይጠብቅም እንዴ እስክትሉ ድረስ ማለት ነው። እናንተ ገባችሁ አይደለ? ሚስጥሬ ይወጣብኛል ብለሽ ነው እንዴ ምናምን ነገር ይላል። እኔና እሱ የተጣላንበት ሌላ ነገር፣ እሱ የሚያወራው ሌላ ነገር፣ እኔና እሱ የተጣላነው በሌላ ነገር የሚያስገባው እናቴን ቤተሰቦችን ምናምን ነው። ገባችሁ? አንድ ሰው ደግሞ እናንተን ሲወዳችሁ ከነ ምናምናችሁ ነው እንጂ እናንተን ወድጄ ሌላውን እጠላለሁ ማለት አይችልም። በእናት ደግሞ ድርድር የለም። መጥፎም ትሁን ጥሩ ማለት ነው። እናት እናት ናት። ባል እኮ ቢሄድ ማለት ነው ባል ይመጣል። ገባችሁ? ሚስትን ብትሄድ ሚስት ትመጣለች። ተረዳችሁ? መተኪያ ግን የሌላት እናት ናት። ገባችሁ? መተኪያ የሌላት እናት ናት። ተረዳችሁ? እኔ በዛ ላይ ደግሞ እኔ ማለት ነው የምነግራችሁ ነገር ነበር። በቃ እሱን በሌላ ቪዲዮ ምናምን ነገር ጠብቁኝ፣ የሰራሁት ቪዲዮ ስላለ እና የሴት ልጅ እንዴት ነው በሆዷ ልጅ ይዛ ሌላ ወንድ ታወራለች፣ ከሌላ ወንድ ጋር እንዲህ ትላለች። ገና የእሷን ስም ለማጥፋት ምናምን ነገር ከዛ ደግሞ ለመፈመስ ምናምን ነገር ብዬ እኔ የሰራሁትን ቪዲዮ ታውቃላችሁ አይደለ? እዛ ቲክቶክ ላይ ምናምን ይሰማል እንዳለ ድምፅ አይደለ? እና ያንን ቪዲዮ ምናምን ነገር አምጥቶ ለምስክርነት ለሰፈር ሰው ምናምን ማሳየት፣ እኔ በዛ ቪዲዮ አላፍርም። ወላሂ ላዚም እኔ ያንን ያደረኩት እዛ ሳውዲ አረቢያ ያለውኝ ሲቀጥል ለመፈመስ ያደረኩት ከነ ዶክተር ቢቸግር ጋር ብዙ ነገር ዛሬም ነገም የማላፍርበት የምናገረው ነገር ነው። ብዙ ነገር እናንተም ታውቃላችሁ። የኔ ለውጥ አስደስቷችኋል። ሰዎች አንድን እርምጃ ለመራመድ የሚያጠፉ ጥፋቶች አሉ፣ የሰውን attention ለመሳብ ማለት ነው። ገባችሁ? ያንን ነገር ግን ዛሬ ላይ አምጥታችሁ ምናምን ስትጣሉ ለሰው እንደዚህ ብላ ነበር፣ እንደዚህ እኮ አድርጋ ነበር፣ ያንን እኮ አምኖበት የገባ ነገር ነው። ገባችሁ? ተረዳችሁኝ? አምኖበት የገባበት ያደረገበት ነገር ነው። በዛ ላይ እኔና እሱ የተጣላንበት ይህች የምታክል ነገር ሲቀጥል ደግሞ የሚያወራው ስላለፈ ታሪክ ስለ ኋላ ዛሬ ላይ እኮ ህዝቡን ራሱ በፖለቲካ የሚያጣላው ምን እንደሆነ ታውቃላችሁ? ምን እንደሆነ ታውቃላችሁ? በፖለቲካ የሚያጣላው ምን እንደሆነ ታውቃላችሁ አይደለ? ስላለፈ ታሪክ እኮ ነው። ስላለፈ ታሪክ አምጥቶ እኔ እንትና ጎድቶኛል ይላል አንዱ፣ ለእኔ ደግሞ ጠቅሞኛል፣ ለእኔ ንጉሴ ነው፣ ለእኔ አውሬ ነው፣ ለእኔ ምኔ ነው እያሉ በእንደዛና ባለፈ ታሪክ እኮ ነው ሰዎች ራሱ የሚጣሉት። በፖለቲካ ደረጃ ነው የምላችሁ። ያለፈ ታሪክ ህይወታችሁን ይበጠብጠዋል፣ ያመሰቃቅለዋል እንጂ አያስተካክለውም። ከተጣላችሁ ስለተጣላችሁበት ነገር ተነጋግራችሁ ጥፋተኛ የሆነ ሰው ይቅርታ ብሎ በይቅርታ መዘጋጋት መሸፋፈን እንጂ ማለፍ እንጂ ሁለተኛ ላይ መመለስ እናትን እያስገቡ እንደዚህ አልሽ እንደዚህ አልሽ ምናምን ነገር እያሉ ምናምን ነገር ቤቴ አይምጡብኝ፣ እንደዚህ አይበሉብኝ፣ እንደዚህ አይበሉብኝ። መልካም ሰው እኮ ብትሆን ቤተሰብ ራሱ መጥፎ ቢሆን መጥፎ አይደለችም እናቴ ወርቅ የሆነች እናት ናት ያለችኝ። ገባችሁ? ወርቅ የሆነች እናት ማለት ነው። ሚዲያ ላይ እናንተ ራሱ አይታችኋታል። ትሁት የሆነች እናት ናት። እሱ ግን የሚመለከታት በሌላ የሰው ልጅ በብር አይገመትም። የሰው ልጅ በሀብት አይገመትም። የሰው ልጅ በቁስ አይገመትም። ዛሬ እናቴ ማለት ነው ሀብታም ብትሆን እጇን እግሯን እንደምትልስ ጎንበስ ብላ እኔ አውቃለሁ። ነገር ግን ልብስ ስለምታጥብ ነው እኔ እዛ ሁኜ ቤት ካሰራሁላት መሬት ከገዛሁላት መተዳደሪያስ የሚባል ነገር አለ አይደለ? ሁለት ልጆች አሉ አብሯት የሚኖሩ ገባችሁ? እኔም ለራሴ ህይወት መኖር አለብኝ። ከእሱ ጋር ኒካ እስካደረግኩኝ ድረስ ይጨቀጭቀን ሁሌ ነይ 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 ሲለኝ መግባት አለብኝ ብዬ ወደ ሀገር ገባሁኝ። ከመግባቴ በፊት ግን ሁለት YouTube ከፈትኩኝ። ከዛ በፊት የከፈትኳቸው ዩቱቦች ነበሩ። እነሱ ተበላሽተዋል። ለምን የሰው ልጅ እያበላሸ እያስተካከለ እያስተካከለ ነው መጨረሻ ላይ የተሳካ ህይወት ላይ የሚደርሰው። ገባችሁ? ስባላ እኔ ከድህነት ለማምለጥ ነው። እናቴን ከልብስ አጠባነት እሷን ለማስላቀቅ ነው። ገባችሁ? ሲቀጥል ማለት ነው ሰዎች እኮ አንድ ሴት ሴተኛ አዳሪ ሆና እኮ ታናናሽ እህቶቿን እኮ ታስተምራለች። ገባችሁ? የኔ አይግረማችሁ፣ አይግረም ይሄ ማለት ነው። ስላለፈ ታሪክ መተህ ከዛሬ ላይ እንደዚህ ነው እንደዛ ነው እንደዛ ነው ምናምን ነገር የምትል ከሆነ ማለት ነው። ተረዳችሁኝ? እናቴ ልብስ አጣቢ ነው። እንኳን ደስ አለህ። ይኸው ዛሬም ታጥባለች በአንተ ምክንያት ማለት ነው። ገባችሁ? እኔ ግን ያንን ልብስ አጣቢነት ተይው፣ ይቅርብሽ፣ YouTube business አለው ይከፍልሻል። እናቴ ይህንን ነገርን ስሪ ያልኳት፣ እሷም እናንተም ወደዳችኋት፣ እሷም ወደደችው፣ ተቀበለች። ልብስ ማጠብ አቆመች፣ መስራት ጀመረች YouTube። ሶስትና አራት የከፈለሽ እናቴ ሶስት የከፈላት ማለት ነው።
ሶስት
የመጀመሪያው ክፍያ 10,000 ምናምን ነው።
9,900።
ከዛ ቀጥሎ ደግሞ ስንት ነበር? አስራ ምናምን ሺህ። ከዛ ደግሞ ቀጥሎ ትንሽ ብር ነው፣ 3,000 ምናምን ብር አልሰራም ማለት ነው።
400
ገባችሁ? ከዛ በኋላ ግን ድምጥማጡን ያጠፋው ማን ነው? ቢኒያም።
መልሼ ልብስ አጠባ ጀመርኩ።
ገባችሁ? ባሌ ነው ባሌ ነው ያልኩት ማለት ነው። ገባችሁ? የእናቴን YouTube ግን አዘጋ፣ የኔንም አዘግቶ ነበረ። ግን አላህ ስላላለው ማለት ነው የእሷ ተዘግቶ ቀረ። የኔ ግን እማማ ጨቤ የሚለው በስንት መከራ በስንት መከራ ማለት ነው ተከፈተልኝ። ገባችሁ? በስንት መከራ የእሷ ግን እምቢ ብሎ ቀረ። አያችሁ? መልሳ ይኸው ልብስ አጠባነት ገባች። እሱ እኮ መልካም ሰው ቢሆን ማለት ነው ጥሩ ሰው ቢሆን እኮ እንዲያውም እኮ ከልብስ አጠባነት ይህን ነገር ጀምራለች፣ እስቲ ላበረታታት፣ አይዞሽ ልበላት ምናምን ነገር ነበረ ማለት የነበረበት። ተረዳችሁኝ? ነገር ግን እሱ ሌላ ሌላ ነገር ውስጥ ገብቶ ተንኮሉን አስቦ እኔና እሷ እንዳንገናኝ፣ እዚህ ቤት እሷ ጋር እንዳልመጣ፣ ስትመጪ ምናምን አንቺ ወንድ ነው የምታወሪው፣ እንደዚህ ነው የምትይው። ደግሞ በስልኬ ወረበልካ ልጄን ሳይ ነው የምላችሁ። እኔ አሁን እርጉዝ ነኝ፣ የተመረመርኩበት ምናምን ነገር አለ፣ እሱን አሳያችኋለሁኝ ለማለት ነበረ ቀደም፣ ሌላ ጊዜ አሳያችኋለሁኝ ያልኩትኝ ማለት ነው። ገባችሁ? ልጄን ሳይ ነው የምላችሁ። በራሴ ስልክ ቁጥር ወንድ ልጅ አወራና ኢክራም ከወንድ ጋር ታወራለች ብሎ የሚያወራ ሰው ነው ቢኒያም ማለት። እሱ በጽሁፍ ነው የሚያወራው፣ ያኛው ደግሞ በድምፅ ምናምን ያወራል። ባለትዳር ነው እሱ፣ የልጆች አባት ነው። ገባችሁ? ያ ግን በድምፅ ምናምን ነገር ሲያወራው ምናምን ቢኒያም በጽሁፍ ያወራዋል፣ እኔን መስሎ ማለት ነው። ገባችሁ? እኔን መስሎ ግን እራሱ አውርቶ እራሱ ተናግሮ ከዛ ልጅ ጋር ኢክራም ከሰው ጋር ትጀናጀናለች፣ ኢክራም እንደዚህ ታደርጋለች እያለ ያወራል ማለት ነው። አያችሁ አይደለ? አያፋ ጥግ ማለት ነው። እና ኧረ ቢስሚላ እና
ብዙውን ጊዜ ደግሞ እኔ ለእሷ የምቆጣትም 10 አመት የሰው ሀገር ስትኖሪ ታግሶ ጠብቆሻል። ተይቻዩ፣ አትጣይ፣ አትጣሉ፣ የፈለገ እናት የለውም።
ነው እንጂ የምትለኝ ማለት ነው።
አንቺ እናት አለሽ፣ እሱ እናት የለውም። ውዝር ስጪ ክርኮ ብዬ እንዲያው ለእሱ ነበር ማዝነው። እሱ ግን እናትሽ ሰራችብሽ፣ እናትሽ እንደዚህ ያደረገችሽ
ወላሂ ይኸውላችሁ አዎ እንደዛ ነው የሚለው ማለት ነው እሱ።
እንዲሁ
ግን እኮ እሷ ማለት ነው እኔ አጠገቧ ላይ ስለ እሱ ራሱ ሳወራ ምና ዝም በይ ነው ልጄን ይንሳኝ ነው የምላችሁ።
ተይ፣ አንቺ እናት አለሽ፣
ዝም በይ ነው የምትለኝ።
ተይ፣ እናት የለውም።
አትናገሪ፣ አትናገሪ፣ ተይ ቻይ፣ ዝም በይ ትለኛለች።
ውዝር ስጪው እላታለሁ።
ግን እኮ እናት እኔ እኮ አንቺ ጋር ስትመጣ ሲመታኝ፣ ሲደበድበኝ፣ ውጪ ሲለኝ ታውቃለች። አይኔን በቦክስ መቶኝ ምናምን እንደዚህ በልዞ እኮ እኔ እኮ እንደዚህ ቪዲዮ እኮ ሰርቼ ምን ሆነሽ ነው ምናምን ነገር ስትሉኝ እኮ ሸፋፈኩኝ።
ተቀብታለች አለ።
ባለፈው ተጣልተናል። አሁን እኔ 2015 ለእኔ ጥቁር ቀናት ምናምን ነገር ብዬ አልፖሰትኩኝም። ምን ሆነሽ ነው ምናምን ምናምን ወዘተ አላላችሁኝም እናንተ። እና እኔ የዛን ራሱ ደብቅ ያለውኝ ገባችሁ? ለምን የቤቴ ገመና ነው ምናምን ነገር ብዬ ማለት ነው። እና ዝም በይ በቃ ካሁን በኋላችሁ እና
እኔን
እኔ አሁን ማለት ነው የመጨረሻ ምናምን ሟጦ ቋቅ ስልክ ገብቶብኝ ነበረ። ሚዲያ ላይ የምናሳያችሁ ሁሉም ነገር ምናምን ነገር fake ነው፣ በቃ fake። በስንት መከራ አላማ ቢስ ደግሞ የሆነ ሰው ለእናንተ የስራ ዘርፍን አይፈጥርላችሁም፣ እንድትሰሩ አይፈልግም። ሁሌ ይጠራጠራል። ወሊሶ እንኳን የሆነ ትንሽዬ መንገድ እንኳን ገበያ ራሱ አብረን ብንሄድ እሱ ደስታው ነው። ገባችሁ? አያምንም። በቃ በአጠቃላይ ማለት ነው በጣም ከባድ ከባድ ህይወት ውስጥ ኑሮ ያለውኝ እኔ። ከአሁን በኋላ ግን እኔ በቃ እኔ እንደዚህ አይነት life ህይወት አልፈልገውም ብዬ ወስኛለሁኝ እላችኋለሁኝ። ቤተሰብ ሁሉም ነገር fake ነበር። በቃ ሊወደኝ ይችላል፣ ልወደው እችላለሁ። ገባችሁ? መሀላችን ላይ ልጅ የሚባል ነገር ተፈጥሯል። እኔ ብዙ ብዙ ነገር ምናምን ነገር የማወራቸው ነበሩ፣ ግን በቃ ተኳቸው። Prank የምትሉ ከእናቴ ጋር ነው እያወራሁኝ ያለሁት። Prank አይደለም። ገባችሁ? Prank አይደለም፣ prank አይደለም። እኔ አረብ ሀገር ላይ ለፍቼ ገብቻለሁ፣ ሰርቼ እና ቤተሰብ በያላችሁበት ምናምን ነገር ዱአ አድርጉልኝ። ወሄድ ወንድ ይመጣል። ሲጀመር እኔ ወንድ አልፈልግም። ሲጀመር እኔ ወንድ አይሸተኝም፣ አልፈልግም። በቃ አርፌ ልጄን አሳድጋለሁኝ። ገባችሁ? አርፌ በቃ እንዴ ማን ይሄን ያህል እኔ ታሪክን ለምን እደግማለሁ ነው? ታሪክ ለምን ይደገማል? እኔ አሁን ያለ አባት አድጌያለሁ፣ ያለ እናት አድጌያለሁ። ገባችሁ? ህይወትን ኑሬ አውቃለሁኝ። ተረዳችሁ? እንደዛን አይነት ህይወት እኔ አልፌያለሁ። ነገር ግን ታሪክን መድገም አልፈልግም። ቢኒያም ልጃችን አባት ያስፈልገዋል፣ እናት ያስፈልገዋል። ገባ? እና እኔ እናንተ አብረን ሁነን ነው ይሄንን ነገርን መወጣት ማለፍ ያለብን። ስትፈልጊ አስወርጂው አለኝ ወረበል ከአዋ ስትፈልጊ አስወርጂ። ተረዳችሁ? ሰው ፊት ለፊት አለ፣ ሰው ኋላ አለ። ሰው ሆቴል ገብተን ማለት ነው። ትላንትና ሆቴል ገብተን እኔ YouTube ራሴ እንደከፈትኩት እናንተ ምስክር ናችሁ። YouTube እዛ ሁኜ ስሰራ ማለት ነው YouTube ን ራሴ ነኝ create ያደረግኩት፣ ራሴ ነኝ የከፈትኩት፣ ራሴ ነኝ ስሰራ የነበረ፣ ራሴ ነኝ ሳቀናብር የነበረ፣ ራሴ ነኝ edit ሳረግ የነበረ፣ ራሴ ነኝ title ምን ምን ሰጥቼ ሰዓቱን ጠብቄ የም post። የእሱ ስራ መቃም ማጨስ፣ ገባችሁ? ስራ የሚባል ነገር እንኳን ወጥቶ የማይሰራ፣ ተረዳችሁ? ይሄ ነገር ልሰራ ነው ብዬ እኮ እኔ እቃ እንኳን ለማድረስ ስልኬን ስ post ማለት ነው፣ ስልኬን ስ post እቃ ላደርስ ነው ብዬ እኮ አንቺ ስልክሽን የምት post ቺው ማንኛውም ሰው ወንድ ምናምን እንዲደውልልሽ ፈልገሽ ነው እንዴ የሚል አይነት ሰው እኮ ነው። ዛሬ እኔ ወንድ ብፈልግ አንተ ወንድ አይደለም እንዴ ለእኔ? እኔ እሷን እንዴት ነው treat አላደረኳትም።
ደስተኛ አላትም ብለህ ታስባለህ? አንተ ሴት ነህ እንዴ? ለእኔ አንተ እኮ ወንድ ነህ፣ ለእኔ በቂ ነው እኮ። ሌላ ምን ያደርግልኛል? እኔ አላማ ስላለኝ ነው። አላማ እኮ ስላለኝ ነው። ገባችሁ? ስልኬን እኮ የምለቀው እህቶች እቃ ምናምን እንደዚህ ከብት ምናምን ግዢልን፣ ቤት ምናምን ነገር ጠይቂልን እንደዚህ እያሉ ምናምን ነገር ስለሚጠይቁ ሌላም የኔ አካባቢ እዚህ እኔ ያለሁበት አካባቢ ላይ ደግሞ YouTuber ማንም የለም። ገባችሁ? በየቡታጀራ ምናምን አሁን እነ ለምለም፣ እነ ፋሲካ፣ እነ ሀያት፣ እነ የተለያዩ ሰዎች አሉ። ወደ አማራ ክልልም ስትሄዱ በጣም ብዙ YouTuber ኦች አሉ። ብዙ ብዙ ነገር የሚያደርጉላቸው ማለት ነው። ለእኛ አካባቢ ሰዎች ግን እህት ወንድም የሌላቸው ቤተሰብ የሌላቸው ማን ነው የሚያደርግላቸው? እቃ በየቀኑ ስለሚጨምር ገባችሁ? ኢክራም እኛም እኮ እንደዚህ እንደዚህ ስልክ ገብቶብኝ ነው። ስልኬን ምናምን አስቀምጣለሁ። ስልክ ገብቶብኝ ነው አሁንም ቤተሰብ እና ስልኬን ሳስቀምጥ ማለት ነው አንቺ ወንድ ፈልገሽ ነው የምታረጊው፣ አንቺ ወንድ ፈልገሽ ነው እንደዚህ፣ አንቺ ወንድ ፈልገሽ ነው። ሌላ ሴቶችስ እንደዚህ ስራ የሚሰሩት ወንድ ፈልገው ነው እንዴ? ወንድ ፈልገው ነው? እናንተ ስትረዱ ያለ መተማመን ትዳር ላይ ካለ ትዳራችሁን በአጭር ያስቀራል። ተረዳችሁ? በአጭር ያስቀረዋል። ይሄ መጫጫህ ምናምን ደግሞ ካለ ማለት ነው ይሄ ሆቴል ላይ ምግብ ምናምን ነገር ለማዘዝ ገብተን እንደዚህ ምንድን ነው ለማዘዝ ገብተን ማለት ነው አዘን ቁጭ አለን። ከዛ በኋላ YouTube ስንት ከፈለሽ አለኝ። ይሄን ያህል ብር አልኩት። ይሄን ያህል ብቻማ አይደለም፣ ለምን ግማሹን እሱ ፈለገ ማለት ነው። እኛ ደግሞ አላማ አለን፣ ተነጋግረን ነው። የሆኑ ልጆች እስር ቤት የታሰሩ አሉ። ለእነሱ ምግብ ያዝኩኝ በዘንቢል እነሱን እንጠይቃለን። ከዛ በኋላ እንትን እንጠይቃለን። ከዛ በኋላ ቆርቆሮ ሚስማር ምናምን ነገር ልንገዛ ነው በዛ ብር። ለምን እኔም የሴት ፀጉር ቤት እሱም የወንድ ፀጉር ቤት ሊሰራ ማለት ነው። ተረዳችሁኝ? የሆነ መሬት ምናምን ነገር ነበረ እና ያንን እንትን ለማለት ሄድን። ሀሳባችን ያ ነው፣ እቅዳችን ያ ነው። ጠየቅነው ልጁን። እዛም የእሱ አክስት ልጅ ነበረች። ከሀ እስከ ፐ ደግሞ ሁሉንም ነገር አይታለች እሷ። እኔ ውሸታም መሆን ነበረ ገባችሁ? ግን የማን ስህተት እንደሆነ ሁሉንም ነገር የራሱ ዘመድ ቁጭ ብላ አብራን ከሀ እስከ ፐ አይታለች። እኔ ውሸታም እንኳን እንዳልባል ማለት ነው። ገባችሁ? አላህ ሲያገጣጥም እና አዘዘን ቁጭ አልን ምናምን ነገር። ከዛ ምግብ ታዘዘ። እኔና እሷ ፒዛ እና በርገር አዘዝን። ከዛ እሱ ደግሞ ፓስታ እንደውም አልበላም ምናምን ነገር አለ። መጨረሻ ላይ እኛ ሽሮ ይሁንልህ ተጋቢኖ ወይም ደግሞ ፓስታ ፒዛ ምናምን ነገር ስለማይመቸው ማለት ነው። ከዛ ፓስታ ባታክልት ማለት ነው። ፓስታ ባታክልት ታዘዘ። ገባችሁ? ለሱ ማለት ነው። ለእኔና እሷ ፒዛ እስከሚመጣ ድረስ ስንት ተከፈለሽ? የ YouTube ብር ምናምን ነገር አልመጣም አለኝ። መጣ አልኩት። እኔ ብር ነበረኝ እንዴ? አሁን እኮ እቅዳችን ልንገዛ እኮ ያለው በሱ ብር ነው ቆርቆሮና ሚስማር አልኩት። ከዛ ስንት ነው ምናምን እንደዚህ 2000 ብር ደግሞ በአካውንቱ እኔ አስገባሁኝ። ለምን የበታችነት ስሜት ይሰማዋል ቢኒያም ማለት ነው በተፈጥሮ ገባችሁ? የበታችነት ስሜት ደግሞ አንድ ሰው እንዳይሰማው የስራ ሰው መሆን አለበት። የስራ ሰው መሆን አለበት። የሴት እጅ ማየት የለበትም። ገብቶ መውጣት አለበት። ገብቶ መውጣት አለበት ስላችሁ ወጥቶ መግባት አለበት ማለት ሄዶ ያለውን ነገር ስራን እኮ ትፈልጉታላችሁ እንጂ እኮ ፈልጓችሁ እቤት ድረስ አንኳኩቶ እኮ እናንተን አይጠራችሁም አይደል እንዴ? ለዛ እንደዛ ምናምን ነገር እንትን አለም ማለት ነው። አብቲ ውሃ እና ወይኔ
እኔ
ችግር የለውም
ሳልሆን
እናላችሁ ማለት ነው። ስንት ብር ምናምን ስጠሽ ይሄን ያህል ብር። ከዛ ደግሞ እኔ 2000 ብር በሱ account አስገባሁኝ ማለት ነው። ገባችሁ? 2000 ብር ለምን የወጪው አለ ገባችሁ? ጫት ይቅማል፣ ሁላችሁም ታውቃላችሁ። ሲጋራ ምናምን ነገር ያጨሳል። እሱንም በጥርሱና በከንፈሩ እንትን ማለት ትችላላችሁ። የሰው ልጅ ሱስ ውስጥ ለምን ገባ ማለት አይቻልም።
የራሱ የሆነ ምክንያት አለው። ነገር ግን ይቀንስ ባንዴ ማለት አትችሉም። እየቀነሰ እየቀነሰ ነው መምጣት ያለበት። እኔ በእርግዝና ሰዓት ራሱ የሲጋራ ሽታ ማለት ነው በጣም አስጠላኝ። ገባችሁ? በጣም አስጠልቶኝ ከእናቴ በጣም አስጠልቶኝ ማለት ነው። ገባችሁ? በጣም አስጠልቶኝ አታጭስ ራሱ ስለው ማለት ነው ይቆጣኝ ነበር። ተረዳችሁ? እኔ ወድጄ አይደለም፣ እኔ ፈልጌ አይደለም። ነገር ግን የሚያስገድደኝ ነገር ነበረ፣ አጠገቤ ላይ እንዳይጭስ ማለት ነው። ተረዳችሁኝ? ነገር ግን ያ አይረዳኝም ነበር፣ አይረዳኝም። እሺ ይሁን ብዬ ችግር የለም ቻልኩት። ሲያጭስ ምናምን ወደ ውስጥ እየገባሁኝ አፍንጫዬን እያሰርኩኝ እሱ መጠየፍ ምናምን ነገር ይመስለው ነበር። ግን መጠየፍ አይደለም፣ የኔ መጠየፍ አልነበረም። በእርግዝና ሰዓት ብዙ የሚያስጠላችሁ ነገሮች አሉ፣ ያስታውኳችኋል። ሆርሞናችሁ ምናምን ይቀያየራል፣ እናንተ ትቀያየራላችሁ። የሰውነት የ physical ምናምን ሁሉ ነገር ለውጥ ታያላችሁ። አርግዛችሁ ያወቃችሁ ያያችሁ ልታውቁት ትችላላችሁ። እና ምን ለማለት ፈልጌ ነው? እና እዛው ጋር እንደዛ ምናምን ነገር በቃ ቆርቆሮም ያልሽው ተይው፣ ምንም ያልሽው ተይው፣ ነይና እንካፈላለን አለ። የቤት ቁሳቁስ ይሁን ምን ይሁን አላውቅም። እኔ ደግሞ የእናቴ ሙሀባ ማለት ነው የእናቴ ያጎቷ ልጅ ናት። ገባችሁ? ወሊሶ ላይ እና እዛ ነበርን። እኛ ደግሞ ከወሊሶ በታች ጉሩራ የምትባል ሀገር ናት። ተረዳችሁ? እና በቃ የአክስቱ ልጅ ነበረች። ሂጂ አንቺ prank አይደለም ልጄ እኔን ሳይን prank አይደለም፣ prank አይደለም እያደረግኳቸው ያለሁት እና እሷ ጋር እሆናለሁ። እኔ ባለፈው ራሱ ተጣልተን ገፍትሮኝ ምናምን ነገር ገባችሁ። የደረሰብኝን እኔ ነኝ የማውቀው። የደረሰብኝን እኔ ነኝ የማውቀው። ገፍትሮኝ ገባችሁ። ከዛ እንትን ሄድኩኝ ሐኪም ቤት ማለት ነው አዲስ አበባ ሲሄድ ከሰው ጋር እንደዚህ ጭቅጭቅ ማለት ነው ልጃችሁን ይጎዳዋል። በነገራችሁ ላይ ስትጣሉ ዱላ ካለ ጭቅጭቅ ካለ ያረገዛችሁት ልጅ ሊጨናገፍ ይችላል። አትጨቃጭ፣ ጭቅጭቅ ካለበት ነገር በአጠቃላይ ራቂ አለኝ። ራቂ። ለዛ እኔ ጭቅጭቅ ስላለ ስለሚጠብቀኝ እዛ እቤት እኔ አልሄድም፣ አንቺ ሂጂ ብዬ ሸኘኋትኝ ማለት ነው እሷን። እኔ ሄድኩኝ የእሷ ያክስት ቤት ወሊሶ ያጎት ልጅ ማለት ነው።
ያጎት እህቴ ነች። በቃ
እና እዛ ሄድኩኝ። እሺ ለእኔ አክስት ልበል፣ እውነቱን መናገር ስለፈለግኩ ነው።
እሺ፣
እሺ እናት።
እሺ።
እና እዛ እኔ ሄድኩኝ ማለት ነው። ከዛ ምን ይላል comment ኡ ላይ ትላንትና በሰራሁት ቪዲዮ live ላይ የገባሁትኝ ትላንትና እዛ እሷ ጋር ሁኜ ነው። ገባችሁ? ምን ይላል እዛ ላይ ይሄኔ እኮ ከወንድ ጋር አንሶላ እየተጋፈፍሽ ነው፣ እናትሽ ስልክ ላይ ወንድ ልጅን ታወሪያለሽ፣ ሌላ ማለት ነው። ብዙ እድል የሰጠሻቸው ሲመጡ ምናምን የሚያገኙሽ ምናምን ነገር አይ አልኩኝ። Comment ን ሳይ ነው ዛሬ live ላይ እናቴን ይዤ የመጣሁትኝ ማለት ነው። ገባችሁ? እናቴን ይዣት የመጣሁትኝ live ላይ comment ኡን ሳነበው ነው።
እኔም ጽሁፉን አይቼ እኮ ነው።
Shot screen አነሳሁትኝ። ገባችሁ? እና በእንደዚህ አይነት ጥርጣሬ ውስጥ በእንደዚህ አይነት አነጋገር ውስጥ እንዴት ነው ትዳርን የመሰለ ነገር እያበበ ብዙ ሰፊ የሆነ አመታትን የምታስቆጥሩ? አትችሉ። ባጭሩ ይቀጫል። የሰው ልጅ ደግሞ ችሎ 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 የመጨረሻ ማለት ነው ከውስጡ ማጦ ይወጣለታል። ገባችሁ? መከባበር ካለው ትዳር፣ መታገስ ካለው፣ መተማመን ካለው፣ ገባችሁ? መፋቀር ካለው፣ እንዲሁም ደግሞ በዙሪያቸው ያሉ ሰዎችን በባልም ይሁን በሚስት ማለት ነው ወደው፣ ገባችሁ? አክብረው ሲመጡ ቤታቸው በፍቅር ተቀብለው፣ ንጹህ ውሃ አይሆንም በኩባያ፣ ገባችሁ? ሲመጡ ምናምን ነገር ተነስተው ተቀብለው ቁጭ በሉ ግቡ ተብሎ ደስ ይላል እኮ። ፍቅር እኮ እያበበ ነው የሚሄደው። እንደዛ እኮ እየጨመረ እየተፋቀራችሁ እኮ ነው፣ እየጣፈጠ እኮ ነው የሚሄደው የባሰ። በራሳችን እጅ ግን ነገሮችን እንዳለ እናበለሻሻለን።